አምላኬ ደስታዬ ደስታዬ ነህ ኢየሱሴ ሙላቴ እርካታዬ ነህ። አምላኬ አምላኬ ደስታዬ ደስታዬ ነህ ኢየሱሴ።
በጣም እንባረካለን፣ እናከብራለን። ስለዚህ ጊዜና ሰዓት ወገኖች ሁላችንም እንግዲህ በያለንበት አንድ ላይ እንጸልይና ትምህርታችንን እንቀጥላለን። ጌታ ስሙ ይባረክ። በመካከላችን ሆኖ ደግሞ ያስተምረናል። ክብር ሁሉ ለእግዚአብሔር ይሁን። እንጸልያለን። ሃሌሉያ። እግዚአብሔር የዘላለም አምላክ ጌታ አባታችን ሆይ፣ ስለዚህ የተወደደ የተባረከ ቃልህን እንድንማር በፊትህ እንድንሆን ስለሰጠኸን ጊዜ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አምላካችን ጌታ እግዚአብሔር ሆይ፣ አንተ ሁል ጊዜ የምትናገረን፣ ወደ እውነት ሁሉ የምትመራን የዘላለም አምላክ እግዚአብሔር አባታችን ሆይ፣ በዚህ ጊዜና በዚህ ሰዓት ደግሞ ከላይ ከሰማይ ካንተ ዘንድ የሆነውን የእውነትን ቃል የሕይወትን ቃል በመንፈስ ቅዱስ ታስተምረን ዘንድ፣ ትናገረን ዘንድ፣ ጌታ እግዚአብሔር ሆይ ፈቃድህንና ሐሳብህን በጌታ በኢየሱስ ክርስቶስ ስም ትገልጥልን ዘንድ ይህንን ጊዜና ሰዓት እግዚአብሔር የዘላለም አምላክ ራሳችንንም ለአንተ አሳልፈን እንሰጣለን። ጌታ ሆይ ለሁላችንም በነገር ሁሉ ማስተዋልን ስጠን። ደግሞ እኔ ባሪያህ ቃልህን እንደሚገባ እግዚአብሔር ሆይ በትክክል መናገር እንድችል ቅዱስ መንፈስህ በእኔ ላይ እንዲሆን እጸልያለሁ። የሚሰሙትን ሁሉ እንድትባርካቸው፣ በነገር ሁሉ ማስተዋልን እንድትሰጣቸው፣ ይህንን ጊዜ እንድትከብርበት፣ የወደድከውንና የፈቀድከውን ነገር ሁሉ እግዚአብሔር ሆይ እንድታደርግ ለአንተ ለታመንከው ጌታ አሳልፈን እንሰጣለን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን በጣም እናመሰግናለን። ጌታ ይህን ጊዜ ስለሰጠን ስሙ ይባረክ። እንግዲህ ትንቢተ ሚልክያስን ነው መመልከት የጀመርነው። ባለፈው ጊዜ ሁለት ክፍለ ጊዜ ወስደን ከዚህ መጽሐፍ ተመልክተናል። ዛሬ ሶስተኛውን ክፍል ነው ከትንቢተ ሚልክያስ የምንመለከተው። ያው ባለፈው እንዳልነው ይሄ መጽሐፍ የመጨረሻው የብሉይ ኪዳን መጽሐፍ ነው። ከዚህ በኋላ የእግዚአብሔር የዝምታ ጊዜ ለ400 ዓመታት እንደሆነና መጥምቁ ዮሐንስ እስኪመጣ ከዛም ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ሌሎች ነቢያት እንደዚህ በሚታወቅ መንገድ ያልተነሱበት የጨለማ ጊዜ እንደሆነ መግቢያው ላይ ተመልክተናል። እና ይሄ መጽሐፍ እንግዲህ የሚነግረን ምንድን ነው? እግዚአብሔር ለሕዝቡ ያለውን ልብ ነው የሚነግረን። መጀመሪያ ላይ እንደተመለከትነው መቼም የእግዚአብሔርን ልብ ማወቅን የመሰለ ትልቅ ነገር የለም። እረፍት የሚሰጥ፣ ብርሃን የሚሰጥ ነገር ነው። እግዚአብሔር ለሕዝቡ ምን አይነት ልብ ነው ያለው? እግዚአብሔር ለእኛ ምን አይነት ልብ ነው ያለው? እግዚአብሔር እኛን እንዴት ነው የሚያየን የሚለውን ነገር ማወቅ ትልቅ ነገር ነው። ይሄ መጽሐፍ አንዱ የሚነግረን እሱን ነው። እሱን የምንመለከተው ምዕራፍ 1 ቁጥር 2 ላይ ምን ይላል? ወድጃችኋለሁ ይላል እግዚአብሔር። ወድጃችኋለሁ። እግዚአብሔር የኪዳኑን ሕዝብ በማይለወጥ የኪዳን ፍቅር እንደሚወዳቸው፣ ያሉበት ሁኔታ የሚያስወድድ አይደለም። ያሉበት ሁኔታ እግዚአብሔር እንዲወዳቸው እንዲቀበላቸው የሚያደርግ አይደለም። ነገር ግን ጌታ እግዚአብሔር አጋፔ የሆነ ፍቅር ስላለው፣ የማይለወጥ ፍቅር ስላለው፣ እንደዚህ ተለዋዋጭ ሳይሆን እግዚአብሔር ሁል ጊዜ ያለምንም ቅድመ ሁኔታ ሰዎችን የሚወድ አምላክ ስለሆነ፣ ነገር ግን ኃጢአትን ይጠላል እንጂ ኃጢአተኛውን የሚወድ አምላክ ስለሆነ ወድጃችኋለሁ ብሎ ልቡን ለነሱ ያለውን ልብ ሲገልጥላቸው ተመልክተናል። ከዚያ በኋላ ግን ከቁጥር 6 ጀምሮ ያሉት ክፍሎች ግን የእግዚአብሔር ሕዝብ ለእግዚአብሔር ያለው ልብና ሕይወት የተገለጠበት ነው። እግዚአብሔር ይወዳቸዋል። እግዚአብሔር በማይለወጥ ፍቅር ወዷቸዋል። ነገር ግን እነሱ ግን ምን አይነት ልብ ነው ለእግዚአብሔር ያላቸው ስንል ምዕራፍ 1 ቁጥር 6 ላይ የተመለከትነው እግዚአብሔር ከእስራኤል ዘንድ አጥቶ የጠየቀውን ነገር እንመለከታለን። ምን ይላል? እነሆ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። ይሄ በጣም የሚያሳዝን የሚያስደነግጥ ሁኔታ ነው እና እግዚአብሔር በሕዝቡ ሕይወት ውስጥ በመቅደሱ ውስጥ እሱን መፍራትና ማክበር እንደሌለ ያንንም ደግሞ አጥቶ የት አለ ብሎ ሲጠይቅ እንመለከታለን። እና በጣም የተራራቀ ነገር ነው የምታዩት። እግዚአብሔር ለሕዝቡ ያለውን ልብ እና ሕዝቡ ለእግዚአብሔር ያለውን ልብ በምታዩበት ጊዜ በጣም ያሳዝናል። ለእግዚአብሔር ያላቸው ምላሽ፣ ለእግዚአብሔር ፍቅር ያላቸው ምላሽ ለዚህ ያለምንም ቅድመ ሁኔታ በእውነተኛ ፍቅር ለወደዳቸው አምላክ እነሱ ያላቸው ልብ ግን ስንመለከት በልባቸው ውስጥ እሱን ማክበርና እሱን መፍራት እንደሌለ ተመልክተናል። እንግዲህ ወደዚህ ሐሳብ በጥልቀት በምንገባበት ጊዜ በዚህ መጽሐፍ ላይ ታስታውሱ ከሆነ የተመለከትናቸው የእስራኤላውያን ውድቀቶች ሁሉ መነሻው ዋናው ነገር እግዚአብሔርን መፍራትና ማክበር በልባቸው ውስጥ ከመጥፋቱ የተነሳ እንደመጣ ተመልክተናል። እነዚያ የዛ ውጤት ናቸው፣ የዛ መገለጫዎች ናቸው። እግዚአብሔርን መፍራት በሰው ሕይወት ውስጥ በሚጠፋበት ጊዜ እግዚአብሔርን ያለ መፍራት ውጤት በጣም ይከፋል። የሰውን ሕይወት በጣም አደገኛ ሁኔታ ላይ ነው የሚጥለው። ወንድሞቼና እህቶቼ እግዚአብሔር እሱን በመፍራት ልባችንን ይጠብቅልን። እግዚአብሔርን መፍራት አንዳንድ ጊዜ እንደ ሞኝነት እንኳን ቢመስል፣ አንዳንድ ጊዜ ዋጋ ቢያስከፍል፣ ወደኋላ የቀረን በጣም ንቁና ብልጦች እንዳልሆንን እንኳን ቢያስመስለን እኛ እግዚአብሔርን መፍራት ነው የሚያዋጣ። እግዚአብሔርን አለመፍራት መጨረሻው በጣም አደገኛ ነገር ነው። ባለፈው ጊዜም በደንብ ተነጋግረናል እና ወደዚህ መጽሐፍ ግን በምትገቡበት ጊዜ በእስራኤላውያን ሕይወት ውስጥ እግዚአብሔርን አለመፍራትና አለማክበር ወደ ምን አይነት የሕይወት ልምምድ ውስጥ ነው የወሰዳቸው? በምን በምን መንገዶች ነው እነዚህ ነገሮች የተገለጡት ብለን ስንመለከት ለትምህርታችን የሚሆን በጣም ብዙ ነጥቦች እንመለከታለን። አምስት ትልልቅ መሰረታዊ ችግሮች በሕይወታቸው ውስጥ እንደተፈጠሩ ተመልክተናል። አንደኛ ለቃሉ የሚሰጡት ምላሽ የተበላሸ ሆኗል። ሁለተኛ አምልኳቸውና አገልግሎታቸው የተበላሸ ሆኗል። ሶስተኛ በአገልግሎት በአባቶችና በትዳር ኪዳናቸው ውስጥ የተበላሸ ሕይወት ውስጥ ገብተዋል። ኪዳን ሰብረዋል። የአባቶችን ኪዳን፣ የአገልግሎትን ኪዳን፣ የትዳርን ኪዳን ሰብረዋል። አንደበታቸው የሚናገሩት ነገር እየተበላሸ መጥቷል። የሚያታክትና የድፍረት ቃል በእግዚአብሔር ላይ መናገር መጀመራቸውን ሁሉ እንመለከታለን። አምስተኛ በገንዘባቸው እግዚአብሔርን ማክበር አቁመዋል። የእግዚአብሔርን ገንዘብ መስረቅ እንደጀመሩ እንመለከታለን። እና እንዴት አድርጎ ተመልከቱ፣ እንዴት አድርጎ እግዚአብሔርን አለመፍራት ወደ ተበላሸ፣ ትክክለኛ ወዳልሆነ፣ በጣም አስቸጋሪ ወደሆነ የህይወት ልምምድ ውስጥ እንደወሰዳቸው መመልከት ትችላላችሁ። ዛሬ አንደኛውንና ሁለተኛውን እንመለከታለን። የዚህ እግዚአብሔርን ያለመፍራት፣ እግዚአብሔርን ያለማክበር ህይወት ያስከተለውን፣ በህይወታቸው ውስጥ ያስከተለውን ችግር አንደኛውንና ሁለተኛውን አብረን እናያለን። የመጀመሪያው ቅድምም እንዳልኳችሁ ይሄ እግዚአብሔርን ያለመፍራታቸው ህይወት የተገለጠው ለእግዚአብሔር ቃል በሚሰጡት በጣም ትክክለኛ ባልሆነ ምላሽ ተገልጧል። ወገኖቼ እግዚአብሔርን አለማክበራችን፣ እግዚአብሔርን አለመፍራታችን በመጀመሪያ ደረጃ የሚገለጠው ለእግዚአብሔር ቃል በምንሰጠው ምላሽ፣ ለእግዚአብሔር ቃል በሚኖረን ልብ ይገለጣል። ምናልባት ህይወታችን በጣም ፍጹም ላይሆን ይችላል። ነገር ግን ለእግዚአብሔር ቃል መንቀጥቀጥ፣ ለእግዚአብሔር ቃል ፍርሃት፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማክበር በልባችን ካለ ብንስት እንኳን እንመለሳለን። ግን ልባችን ለእግዚአብሔር ቃል ትክክለኛ ያልሆነ ምላሽ ወደ መስጠት መንፈስ ውስጥ ከገባ በጣም አደገኛ ነው የሚሆነው። እነዚህን ሰዎች እስቲ እንመልከታቸው። የሐጌን ትንቢተ ሐጌን ስናጠና ታስታውሱ ከሆነ እግዚአብሔር መቅደሱ ባለመሰራቱ ምክንያት ህዝቡን በወቀሰ ጊዜ የእግዚአብሔር ቃል ወደ እነሱ በመጣ ጊዜ የዛሬ 100 ዓመት ማለት ነው። ይሄ መልእክት ከመነገሩ ከ100 ዓመት በፊት የእስራኤላውያንን ልብና ህይወት ስንመለከት ሐጌ መቅደሱ ፈርሶ በአማሩ ቤቶቻችሁ መኖራችሁ ጊዜው ነውን ብሎ እግዚአብሔር በሐጌ በኩል ቃል ሲያመጣ የሰጡት ምላሽ በጣም የሚገርም ነበር። እግዚአብሔርን ፈሩ ይላል የእግዚአብሔር ቃል። እግዚአብሔር እየተናገራቸው እንደሆነ አዳመጡ። ምክንያት አልሰጡም፣ excuse አላቀረቡ፣ ምንም ነገር አላሉ። እግዚአብሔር የተናገረው ነገር እውነት እንደሆነ አወቁ፣ ፈሩ። የእግዚአብሔርን ቃል ፈሩ።
እግዚአብሔር ይሄን ያህል ለካ እግዚአብሔር አዝኗል ብለው ደነገጡ። መደንገጥ ብቻ አይደለም፣ መጸጸትም ብቻ አይደለም። ከዛ ባለፈ በጣም በአጭር ጊዜው ዝግጅታቸውን አጠናቀው እግዚአብሔር የሚፈልገውን የመቅደሱን መሰራት ስራ እንደጀመሩና በ4 ዓመት እንደጨረሱ ታያላችሁ። እና ተመልክተናል። ለእግዚአብሔር ቃል አፋጣኝና እውነተኛ ምላሽ እንደሰጡ፣ ለእግዚአብሔር ቃል አፋጣኝና እውነተኛ ምላሽ እንደሰጡ ተመልክተናል። ዛሬ ግን ከ100 ዓመት በኋላ ያ ህይወት እየወደቀ፣ ያ ህይወት እየወረደ፣ ለእግዚአብሔር ቃል እና እግዚአብሔርን መፍራት እና ማክበር ከልባቸው ስለወጣ ለእግዚአብሔር ቃል ያላቸው ነገር እየወደቀ፣ በቃ መቅደሱ ተከፈተ፣ አገልግሎቱ መሰጠት ተጀመረ፣ ሰለቻቸው፣ ልባቸው ራቀ። የእግዚአብሔር ፍርሃት ከውስጣቸው ተወሰደ። ስለዚህ ዛሬ የእግዚአብሔርን ቃል ግን ሲሰሙ ዛሬ የሚሰጡት ነገር ምንድን ነው? በምን ወደድከን? በምን በደልንህ? እንዴት በደልንህ? ከስርዓቴ ፈቀቅ ብላ እንዴት ነው ፈቀቅ ያልነው? አርክሳችሁኛል፣ ስሜን አርክሳችኋል። እንዴት ነው ያረከስን? በምንድን ነው ያረከስን? ወገኖቼ ይሄ በጣም ከባድ ነገር ነው። እግዚአብሔር ለሚናገረው ነገር የሚሰጡት ምላሽ ምንን ነው የሚያሳየው? አንደኛ የልብ ድንዳኔን ነው የሚያሳየው። ልባቸው የስጋ ልብ አልሆነም፣ ድንጋይ ልብ እየሆነ መጥቷል። እየጠነከረ penetrate የማይደረግ፣ የእግዚአብሔር ቃል ጠልቆ የማይገባበት፣ የእግዚአብሔርን ቃል የማይነካው ሆኗል ማለት ነው። በጣም አደገኛ ነው። በጣም ከባድ ነገር ነው። ሌላው ደግሞ ያሉበትን ሁኔታ ማየት አቅቷቸዋል። ያሉበትን ሁኔታ መረዳት አቅቷቸዋል። እግዚአብሔር እኮ እየነገራቸው ያለው ያሉበትን ነገር እኮ ነው እየነገራቸው ያለው። እግዚአብሔር እኮ እያለ ያለው ያሉበትን የገቡበትን ነገር እኮ ነው እየነገራቸው ያለው። የቤተ መቅደሱ ስርዓት እንዴት እንደተበላሸ መመሪያውን ያውቃሉ ካህናቶቹ። መስዋዕቱ ምን አይነት መሆን እንዳለበት ያውቃሉ። ግን ከዛ ውጪ በተበላሸ መንገድ እያደረጉ እንዳሉ እያወቁ እግዚአብሔር ሲናገራቸው መደንገጥና መመለስ ሲገባቸው እንዴት ነው እስቲ አብራራው፣ እኛ አልገባን። ዳተኝነት፣ የልብ ድንዳኔ፣ መዳፈር፣ ለእግዚአብሔር ቃል የጠነከረ እና ድንጋይ የሆነ ልብ እንዳላቸው እንመለከታለን። ይሄ በጣም አደገኛ ነገር ነው ወገኖቼ። ምንድን ነው አሁን እኛ ያለንበትን ነገር ጊዜ ከዚህ አንጻር እስቲ እንመልከተው። አሁን ሰዎች ለእግዚአብሔር ቃል ምን አይነት ልብ ነው ያላቸው? እኔ ከእግዚአብሔር ቃል አንጻር አሁን የሰዎችን ልብ ሕይወት በምመለከትበት ጊዜ አሁን ያለንበትን ሁኔታ ሳይ እግዚአብሔርን የሚፈሩ ለእግዚአብሔር ቃል የሚንቀጠቀጡ ሰዎች ቅሬታዎች እንዳሉ ምንም ጥርጥር የለውም በየዘመናቱ። ግን በአጠቃላይ ሰዎች ክርስቲያኖች በእግዚአብሔር ቃል ውስጥ ምን አይነት ሕይወት ውስጥ ነው ያሉት ብለን ስንጠይቅ እነዚህ ነገሮች አያለሁ። የመጀመሪያው የእግዚአብሔርን ቃል የመማር የተማሪነት ልብ ማጣት፣ ልበሰፊ አለመሆን ለእግዚአብሔር ቃል። የእግዚአብሔር ቃል ሐዋርያት ሥራ 17 ላይ ከ10 እስከ 11 ስለ ቤሪያ ሰዎች ሲናገር ምን ይላል? ሐዋርያው ጳውሎስ ቤሪያ ወደምትባለው ከተማ ሲሄድ በቤሪያ የነበሩ አይሁዶች በተሰሎንቄ ካሉት ሰዎች ይልቅ ልበሰፊዎች ነበሩ ይላል። ምን ማለት ነው? ልበሰፊ ማለት የእግዚአብሔርን ቃል ለመማር የተዘጋጀና ክፍት የሆነ ልብ ነበራቸው። ይሄንን የእግዚአብሔርን ቃል ሰሙ ይላል፣ አዳመጡ ጳውሎስ የሚናገረውን ነገር እና ያዳመጡትን ነገር ደግሞ ዝም ብለው አይደለም የወሰዱት። ገብተው ያ ቃል ትክክል መሆኑን መጽሐፍትን እየመረመሩ አዩት። ካዩ በኋላ ምን አረጉ ይላል የእግዚአብሔር ቃል? ያንን ጳውሎስ የነገራቸውን የእግዚአብሔርን ቃል በሙሉ ልባቸው ተቀበሉት ይላል። ወገኖቼ አሁን ምን አይነት ልብ ነው እየወሰድን ያለ ነው? አውቃለሁ ታርጉኝ አውቃለሁ የሚል መንፈስ ሁሉ ሰው አለው። አሁን ሁሉ ሰው ለመናገር እንጂ ለማዳመጥ ዝግጁ አይደለም። ወገኖች ለማዳመጥ መቅረብ ከሰነፎች መስዋዕት ይበልጣል። ማዳመጥ ነው የሚቀድመው። ሁል ጊዜ የቃሉ ተማሪዎች መሆን አለብን። ምን ማለት ነው? ቃሉን ለመማር ሁል ጊዜ የምንፈልግ፣ የምንራብ፣ የምንጠማ ሰዎች መሆን አለብን። ጥቅሶቹን አውቀናቸው ሊሆን ይችላል። Bible ኡን በየዓመቱ 5 6 ጊዜ አንብበነው ሊሆን ይችላል። በጣም ተምረነው ሊሆን ይችላል። ነገር ግን አንድ ነገር ምነግራችሁ፣ ይሄ ያነበብነው የእግዚአብሔር ቃል ሁል ጊዜ እግዚአብሔር በዛ ቃል ውስጥ ለየዕለት ሕይወታችን ድምፅ አለው። መማር ስናቆም፣ የእግዚአብሔርን ቃል መማር ስናቆም፣ የተማሪነት ልብ ስናጣ የእግዚአብሔርን ድምፅ ማጣት እንጀምራለን። የእግዚአብሔር ድምፅ ከኛ ይርቃል፣ ሕይወታችን እየደረቀ ይመጣል። ስለዚህ የተማሪነት ልብ እናጣለን። ሌላው ለቃሉ ክብር አለመስጠት። በእውነት እውነት እንነጋገር ካልን ከእግዚአብሔር ቃል ይልቅ ዛሬ ክርስቲያኖች በአእምሯቸውና በልባቸው ቦታ የሚሰጡት፣ የሚደነቁበት፣ የሚገረሙበት ነገር ሌላ ነው። የእግዚአብሔር ቃል እንደውም ለአንዳንዶቹ የድሮ ተረት ይመስላቸዋል። ወገኖቼ፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሕያው ነው፣ ትኩስ ነው፣ ዛሬም የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ምንም አይነት ምድራዊ እውቀት፣ ምንም አይነት ፍልስፍና፣ ምንም አይነት ጥበብ ይሄንን ቃል ሊተካና ሊደርስበት አይችልም። ወገኖች፣ የእግዚአብሔርን ቃል በልባችሁ ውስጥ የታወቀ፣ የተለመደ፣ የቆየ፣ በቃ የአንድ ሃይማኖት መጽሐፍ አድርገን ከወሰድነው በጣም ተሞኝተናል። እንዲህ አይነት tendency አለ። እስቲ ሰዎች ሲነጋገሩ አዳምጧቸው። ክርስቲያኖች ሲነጋገሩ አዳምጧቸው። የሚደነቁት የሚገረሙት በሌሎች ጉዳዮች ነው እንጂ በእግዚአብሔር ቃል ተደንቀው ሲነጋገሩ ብዙም አታገኙ። የእግዚአብሔር ቃል እኮ እንደዚህ ይላል፣ እግዚአብሔር እኮ በቃሉ ይሄን ተናግሯል፣ እዚህ ቦታ ያየሁት የእግዚአብሔር ቃል እንዴት አይነት ነው ብለው ያንን የእግዚአብሔርን ቃል አክብረው ሲናገሩ አታዩም። ያላከበርነውን ነገር በልባችን ቦታ አንሰጠው። ቦታ ያልሰጠነውን ነገር አንኖርበትም። ካልኖርንበት መጨረሻችን ላይ በጣም አደገኛ ነው። ተጠንቀቁ። እንደዚህ አይነት መንፈስ አለ። የእግዚአብሔርን ቃል በቤተ ክርስቲያንም እንኳን አሁን ለ ceremony እንሰማዋለን እንጂ በደንብ ከልብ በሆነ መንገድ ማዳመጥ እና ቦታ መስጠት መጠባበቅ ብዙ የለም። ሌላው ተገቢ ምላሽ አለመስጠት እንሰማለን፣ ከዛም ከዚህም ከዛም እንሰማለን። ነገር ግን ምላሽ አይሰጠው። ማዳመጥ፣ ሰባኪውን መገምገም በጣም አሪፍ ነው፣ ግሩም ነው፣ ልዩ ነው ማለት እንጂ ይሄ ቃል በእኔ ሕይወት ውስጥ ምንድነው የሚጠይቀኝ ብሎ ወደ ተግባር ለመለወጥ መጸለይ፣ ወደ ተግባር ለመለወጥ ራስን ማስለመድ የለም። እንዲህ አይነቱ ልምምድ የትም አያደርስም። እንዲህ አይነት ዝንባሌዎች አሉ። ሌላ አለ ወገኖች፣ ደግሞ አራተኛ ነው የማየው እየመረጡ የሚፈልጉትን ብቻ የማዳመጥ ዝንባሌ፣ እየመረጡ የሚፈልጉትን፣ ደስ የሚላቸውን፣ ከረሜላ ጣፋጭ ነገር ያለውን፣ የነሱን ስሜት የሚኮረኩርላቸውን ነገር የማዳመጥ ዝንባሌ አለ። ጠንከር ያሉ ትምህርቶች ለማዳመጥ ፈቃደኛ አለመሆን፣ ሙሉን መጽሐፍ ለማወቅ አለመዘጋጀት። ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5 እንደሚናገረው ሐዋርያው ጳውሎስ ጢሞቴዎስን ቃሉን ስበክ ይለዋል። ይሄ የእኛ የአገልጋዮች ትልቅ ኃላፊነት ነው። አዝሃለሁ ይላል። በጌታ በኢየሱስ ክርስቶስ በመገለጡና በመላእክቱ ፊት አዝሃለሁ ይለዋል። ለምን ማለት ነው? ጌታ ሲገለጥ አንዱ እኛን አገልጋዮችን የሚጠይቀን ነገር ቢኖር የእግዚአብሔርን ቃል መስበክና አለመስበካችንን ነው። ከዛ በኋላ እንደዚህ ይላል፣ በጊዜውም አለጊዜውም ጽና ይላል። የእግዚአብሔርን እውነት መስበክ መጽናት ይጠይቃል። በሚወጣና በሚወርድ በሚገለባበጥ ዓለም ውስጥ ለእግዚአብሔር እውነት ታማኝ ሆኖ መኖር ይጠበቅብናል። ከዛ እንደዚህ ይላል፣ በመጨረሻው ዘመን ሰዎች እውነትን መስማት ጆሮአቸውን ያሳክካቸዋል ይላል። አይስማማቸውም፣ allergic ይሆንባቸዋል። ደግሞ እንደዚህ ሲሆንባቸው ቢወጡ ጥሩ ነበር። ነገር ግን አይወጡም ከቤተ ክርስቲያን፣ ወይም ቤተ ክርስቲያን የሚል ስም አያቋርጡም፣ ወይም ክርስቲያን ነኝ የሚለውን ነገር አያቋርጡም። ምንድነው የሚያደርጉት? ለራሳቸው የሚስማሙ አስተማሪዎችን ያዘጋጃሉ። ለራሳቸው የሚስማሙ አስተማሪዎችን ያዘጋጃሉ። ለጢሞቴዎስ ግን ጳውሎስ ምን ይለዋል? በስተማርከውና በተረዳኸው ነገር ጸንተህ ቁም ይለዋል። ስለዚህ ቃሉን የምንፈልገውን ብቻ አይደለም መስማት ያለብን። የእግዚአብሔር ቃል የሚያስፈልገን ነገር ሁሉ ነው ያለበት። የሚያስፈልገንን ነገር ደግሞ ለሕይወታችን ካልወሰድን በስተቀር፣ ሙሉን የእግዚአብሔርን እውነት ካልወሰድን በስተቀር ሕይወታችን ሙሉ ሊሆን አይችልም። ዳር ሊደርስ አይችልም። ፍሬ ልናፈራ አንችልም። ሌላው ቃሉን ለገዛ ምኞት የማጣመም አባዜ አለ። የእግዚአብሔር ቃል እጅግ በሚገርም ሁኔታ እየተጣመመ ይቀርባል። ጥንትም እንደሚደረግ መጽሐፍ እንደሚነግረን ቃሉን ለገዛ ምኞታቸው ያጣምማሉ ይላል። ይሄንኑ መጽሐፍ እየተጠቀሙ ፖለቲካ የሚሰሩ፣ ይሄንኑ መጽሐፍ እየተጠቀሙ የስህተት ትምህርት የሚያስተምሩ፣ ይሄንኑ መጽሐፍ እየተጠቀሙ ቢዝነስ የሚሰሩ፣ ሰዎችን ወደ ጥፋት የሚመሩ፣ የእውነትን ቃል ተቀባይነት ለማግኘት፣ famous ለመሆን፣ ብዙ ተከታይ ለማግኘት ይሄንኑ ቃል ለምኞታቸው የሚያጣምሙ ሰዎች አሉ። ወገኖች፣ በዛ ዘመን ያሉት ሰዎች ለእግዚአብሔር ቃል እንደዛ አይነት ምላሽ እንደነበራቸው ሁሉ በዚህ ዘመንም አብዛኛዎቹ ሰዎች የቃሉን ተማሪነት ለቃሉ ክብር አለመስጠት፣ ተገቢውን ምላሽ አለመስጠት፣ እየመረጡ የሚፈልጉትን ብቻ የመስማትና ቃሉን ለገዛ ምኞት የማጣመም በሽታዎች ስላሉ እግዚአብሔር አምላክ ከዚህ ይጠብቀን። ምናልባት በእንዲህ አይነት ህይወት ውስጥ ያላችሁም ሰዎች ካላችሁ እመክራችኋለሁ። የእግዚአብሔርን ቃል በትህትና የሚመች ቢመስለንም የማይመች ባይመስለንም በትህትና ሙሉውን በመፍራትና በመንቀጥቀጥ እንድናዳምጥ እንድንቀበል እግዚአብሔር በነገር ሁሉ ይርዳል። እነዚህ ሰዎች እግዚአብሔርን አለመፍራታቸው ወደዚህ ህይወት እንደወሰዳቸው እንመለከታለን። ሁለተኛው በአምልኮ በመስዋዕታቸው ውስጥ የተገለጠው ችግር ነው። ይሄ እግዚአብሔርን አለማክበር አለመፍራት እንደውም በዋነኝነት እዚህ ውስጥ ነው የተገለጠው። የነሱ ከባዱ ችግራቸው ይሄ ነው። ሰው በአምልኮ በመስዋዕቱ ለጌታ ለአምላኩ ያለውን ክብርና ፍርሃት ያሳያል። አንዱ እግዚአብሔርን መፍራታችን ይሄ እግዚአብሔር የሚባለው አምላክ በእኛ ህይወት ውስጥ ክብር እንዳለው የምናሳየው በአምልኮ ህይወታችን ነው። የአምልኮ ህይወታችን ለእግዚአብሔር ምን አይነት ልብ እንዳለን፣ ምን አይነት መረዳት እንዳለን፣ ምን አይነት ቦታ እንዳለን አምልኳችን ያንን ያሳያል። አምልኮ አጠቃላይ የህይወት ዘይቤያችንን ነው የሚያሳየው። አምልኮ ስንል አጠቃላይ የህይወት ዘይቤያችንን፣ ያስተሳሰብ mind setup ኣችን፣ ልባችን፣ ንግግራችን፣ በየቀኑ የምንኖረውን ኑሮ ሁሉ አምልኮ ነው። እግዚአብሔር የሚመሰገንበት ወይም እግዚአብሔር የሚያዝንበትና የሚነቀፍበት ነው። Life የህይወት ዘይቤያችን life style ኣችን በሙሉ አምልኮ ነው። ለዚህ ነው ክርስቲያን ቢበላና ቢጠጣ እንኳን ለእግዚአብሔር ክብር መሆኑን እያጣራና እየፈተሸ የሚሄደው። ነገር ግን ይሄ አጠቃላይ ህይወታችን አምልኮ ቢሆንም ደግሞ የአምልኮ ማዕከሉ ደግሞ መሰዊያችን ነው። ለእግዚአብሔር የምናቀርበው መስዋዕት ነው። እያንዳንዱ ህይወታችን አምልኮ ነው። ደግሞ ማዕከሉና center ኡ ደግሞ ለእግዚአብሔር የምናቀርበው መሰዊያችን ነው። እነዚህ ሰዎች መሰዊያ አላቸው ወይ? አዎ። መስዋዕት አላቸው ወይ? አዎ። ነገር ግን እግዚአብሔር በመስዋዕታቸውና በመሰዊያቸው በመስዋዕታቸው አልተደሰተም። ስለ መስዋዕት በምናስብበት ጊዜ እግዚአብሔር አምላክ እንደው ዝም ብላችሁ መስዋዕት አቅርቡልኝ አይደለም ያለው። እግዚአብሔር አምላክ መስዋዕትን በተመለከተ አምልኮን በተመለከተ ምን አይነት መስዋዕት እንደሚቀበልና እንደማይቀበል ለካህናቱ በዘሌዋውያን መጽሐፍ ላይ መመሪያ ሰጥቷቸዋል። በጣም የሚገርማችሁ ነገር ግን በምንድን ነው ያረከስን ይሉታል። ያንን መመሪያ በቃሉ የሰጠው መመሪያ ድራሹን አጥፍተው ግን እንዴ ምን አረግን? እያገለገልን አይደለም እንዴ ያለ ነው? እያመለክን አይደለም እንዴ ያለ ነው? መቅደሱ መቼ ተዘጋ ብለው እንደዚህ አይነት ምላሽ ሲሰጡ ታያላችሁ። በዘሌዋውያን መጽሐፍ ላይ ግን መመሪያ ተሰጥቷል። በተለይ ከምዕራፍ 1 እስከ 7 ምን አይነት መስዋዕቶች በእግዚአብሔር ዘንድ ተቀባይነት እንዳላቸው እንደሌላቸው በግልጽ ተጽፏል። ዘሌዋውያን ምዕራፍ 1 ቁጥር 3 ላይ፣ ዘሌዋውያን ምዕራፍ 7 ቁጥር 18 ላይ ሁለት ቁልፍ ቃሎች ታገኛላችሁ። ከዚህ በፊትም ተናግሬያለሁ። አንደኛው ምዕራፍ 1 ቁጥር 3 ላይ እንዲሰምር ይላል። በእግዚአብሔር ፊት እንዲሰምር ይላል። ምዕራፍ 7 ቁጥር 18 ላይ ስለ አንድ መስዋዕት ይናገርና እናንተ ሄዳችሁ አንብቡት። በእግዚአብሔር ፊት አይሰምርም ይላል። አያችሁ፣ እነዚህ ሁለት ቃሎች በጣም ቁልፍ ናቸው። ስለ መስዋዕቱ የተሰጠው ማብራሪያ፣ በመሰዊያው ላይ ስለሚቀርበው ለእግዚአብሔር ስለሚቀርበው የተሰጠው ማብራሪያ እንዴት እንደሚሰምርና እንዴት እንደማይሰምር ምን ማለት ነው? እንዴት እግዚአብሔር ዘንድ እንደሚደርስ እና እንዴት እግዚአብሔር እንደማይቀበለው መመሪያ ተሰጥቷል። ስለዚህ ምን ይላል? በእግዚአብሔር ፊት እንዲሰምር ይላል። ይሄ በጣም ሁለት ቃል ነው፣ ሁለት ነገር ነው የሚያሳየን። በእግዚአብሔር ፊት እንዲሰምር ይልና እንደዚህ እንደዚህ ሆኖ ይቅረብ ይላል። በጣም ልብ በሉ ወገኖቼ፣ በእግዚአብሔር ፊት እንዲሰምር ሞቅ ያለ አምልኮ እንዲኖረን አይደለም፣ ሰዎች እንዲያጨበጭቡ አይደለም። ሌላ በእግዚአብሔር ፊት እንዲሰምር መስዋዕቱ እንደዚህ ሆኖ መቅረብ አለበት ይላል። ምንድን ነው የሚያሳየን? አንደኛ አምልኮ በእግዚአብሔር ፊት የሚደረግ ነገር ነው። አምልኮ የአምልኮ አድራሻና የአምልኮ ተቀባይ ሰዎች አይደሉም፣ ጉባኤው አይደለም። የአምልኮ አድራሻ አምልኳችንን የምንልክበት አድራሻ፣ አምልኳችንን የምናቀርበው የአምልኮ ተቀባይ ወይም ስናመልክ እያደረግን ያለነውን አምልኮ በአእምሯችን በልባችን የምናስበው ለሰራዊት ጌታ ለእግዚአብሔር ነው። ምን ይላል? በእግዚአብሔር ፊት ስለሚል አምልኮ ሁል ጊዜ እግዚአብሔርን target ያደረገ መሆን አለበት። እግዚአብሔርን ዓላማ ያደረገ መሆን አለበት። የመጀመሪያው እሱ ነው። ለምንድን ነው ይሄንን የምለው? አንዳንድ አምልኮዎች አድራሻቸው እግዚአብሔር ስላልሆነ ነው። ወደ እግዚአብሔር እንዲደርስ፣ ወደ እግዚአብሔር እንዲቀርብ ታስቦ ሳይሆን ጉባኤውን ሞቅ ለማድረግ፣ ጉባኤውን ውብ ለማድረግ፣ ጉባኤውን ደስተኛ ለማድረግ ወይም ደግሞ አንድ ሃይማኖታዊ ስርዓት ለማከናወን፣ ለመፈጸም እንጂ ወደ እግዚአብሔር፣ ወደ ሰማይ አምላክ ለማድረስ እሱን በማሰብና በማየት በመረዳት የሚደረግ አይደለም። ሁለተኛው ይሄ ቃል የሚያሳየን እንዲሰምር የሚለው ቃል ነው። እንዲሰምር የሚለው ቃል ወደ እግዚአብሔር ዓላማ ማድረግ ብቻ ሳይሆን እግዚአብሔር እንዲቀበለው ሆኖ መቅረብ አለበት። ይህንን በግልጽ ነው ለነሱ እግዚአብሔር የነገራቸው፣ ለነሱ እግዚአብሔር ያሳያቸው፣ ለነሱ እግዚአብሔር በፊታቸው ያስቀመጠው፣ ይሄንን መመሪያ የሰጣቸው በግልጽ ነው። ወደ እስራኤላውያን በምንመጣበት ጊዜ ግን እነሱ ከዚህ ከአምልኳቸው ጋር ከመሰዊያቸው ጋር ሶስት ትልልቅ ችግሮች እንዳሉባቸው ይሄን ክፍል ስናጠናው ስንመለከተው እናገኛለን። ከዚህ ምዕራፍ 1 ከቁጥር 6 ጀምራችሁ እስከ 14 በምታዩበት ጊዜ እንዲሁ ጠቅለል አድርጋችሁ ስታወጡት ሶስት መሰረታዊ ችግር ገጥሟቸዋል። የመጀመሪያው ችግርና በጣም basic የሆነው ነገር መሰዊያውን ንቀውታል። አያችሁ፣ መሰዊያውን፣ ያንን መስዋዕት የሚያቀርቡበትን መሰዊያ፣ እግዚአብሔር መጥቶ ክብሩን የሚገልጥበት መሰዊያ፣ እግዚአብሔር የሚገለጥበትን መሰዊያ ምን አድርገውታል? ንቀውታል። ይሄ በጣም ከባዱ ነገር ነው። አያችሁ፣ መሰዊያው ከተናቀ ነገሩ ሁሉ አበቃ ማለት ነው። መሰዊያውን ካላከበሩት፣ ለመሰዊያው ክብር ከሌላቸው፣ የእግዚአብሔር መሰዊያ ለእግዚአብሔር ገበታ ክብር ከሌላቸው ከዛ በኋላ ሌላው ነገር ሁሉ ምንም ምንም ቁም ነገር የለው እና በልባቸው ውስጥ ያደርጉታል፣ መጥተው ያቀርባሉ መስዋዕት፣ ግን በልባቸው ውስጥ ንቀውታል። ቁጥር 7ና ቁጥር 12 እሱን ይነግረናል። ቁጥር 7ና ቁጥር 12 እሱን ይነግረናል። ቁጥር 7 የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። ስምህን ያቃለልነው በምንድን ነው ብለው ሲጠይቁት እግዚአብሔር በመሰዊያው ላይ እርኩስ እንጀራ ታቀርባላችሁ፣ እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ፣ ማለት የእግዚአብሔር ገበታ ለእግዚአብሔር ገበታ የተነቀፈ ነው ማለት ነቀፌታ ያለው የተከበረ አይደለም በማለታችሁ የእግዚአብሔርን ገበታ። ቁጥር 12 በጣም ግልጽ ያደርገዋል። የእግዚአብሔር ገበታ እርኩስ ነው፣ ፍሬውም መብሉም የተናቀ ነው። ይህን የሚሉት ካህናቶቹ ናቸው። ለዛ የተሾሙት የተቀቡት ካህናት ናቸው። እንደዚህ አይነት ልብ፣ እንደዚህ አይነት attitude፣ እንደዚህ አይነት ንግግር እየተናገሩ ነው የዚያ መሰዊያ አገልጋዮች የሆኑት። የእግዚአብሔር ገበታ የተናቀ ነው። የእግዚአብሔር ገበታ እርኩስ ነው። የእግዚአብሔር ገበታ የተነቀፈ ነው ብለው የእግዚአብሔርን ገበታ መሰዊያውን በዚህ መልክ ነበር የሚረዱት። ይተቹት ነበር፣ ይንቁት ነበር፣ ቦታ አልነበራቸው። ወገኖች በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ያ መሰዊያ ከእግዚአብሔር ጋር የሚገናኙበት ቦታ ነው። እግዚአብሔር እነሱን የሚያይበት፣ እነሱ እግዚአብሔርን የሚያገኙበት የተከበረ ቦታ ነው። ለሰራዊት አምላክ ለእግዚአብሔር በዙፋኑ ላይ ላለ ለከበረ ጌታ መስዋዕት የሚቀርብበት ቦታ ነው። ያ ቦታ ቀላል ቦታ አይደለም፣ ግን እነሱ ንቀውታል። ስለዚህ እነዚህ አገልጋዮች መናቅ ብቻ ሳይሆን እንደው ምን ይላል? እንደዚህ በማለታችሁ አስነቀፋችሁት ይላል። እነሱ ነቀፉት፣ እነሱ ተቹት፣ እነሱ አጥላሉት፣ የረከሰ ነው አሉት። ያ ብቻ አይደለም፣ ካህናቶቹ ከነቀፉት በኋላ አስነቀፉት። ይሄ በጣም challenge ያደርገኛል። እኔን challenge ያደርገኛል እንዳገልጋይ እኔን challenge ያደርገኛል። መንቀፋቸው መናቃቸው ብቻ ሳይሆን እንዲነቀፍ አደረጉት። ወንድሞቼ እህቶቼ፣ የእግዚአብሔርን ነገር ለማስከበርም ሆነ ለማስናቅ ቁልፉን ድርሻ እኛ አገልጋዮች እንወስዳለን። በተለያየ አገልግሎት ላይ ያለን በመዘመር፣ በሽምግልና፣ በድቁና፣ በእረኝነት፣ በወንጌላዊነት፣ በማንኛውም አገልግሎት ላይ ያለን ሰዎች፣ የእግዚአብሔርን ዕቃ የምንሸከም ሰዎች፣ በእግዚአብሔር ስም የምንቆም ሰዎች፣ በእግዚአብሔር ስም አገልጋዮች ነን ያልን ሰዎች የእግዚአብሔርን ነገር ወይ እናሰድባለን፣ እናስንቃለን፣ ወይ የእግዚአብሔርን ነገር እናስከብራለን። ምን ይላል በዚህ ቦታ ላይ ሲናገር? ነቀፋችሁት፣ ናቃችሁት፣ ደሞም አስናቃችሁት ይላል። መንቀፍ ብቻ አይደለም፣ መናቅ ብቻ አይደለም፣ አስናቁት። እንዴት አስናቁት? ያ በልባቸው ያለ ንቀት በአንደበታቸው ይወጣ ስለነበር ነው። ለሚመጡት ሰዎች፣ ወደዚህ ዓለም የሚመጡት እስራኤላውያን ሁሉ አደራረጋቸው፣ ንግግራቸው፣ መሰዊያው ዘንድ ያላቸው አቀራረብ፣ አቋቋም፣ አኳኋን፣ የሚሉት ነገር ሁሉ ህዝቡ መሰዊያውን እንዲንቀውና እንዲያቃልለው የሚያደርግ ነበር። እንደውም አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ደህና በግ ሲያመጡ ያንን በግ ወደ ራሳቸው አስገብተው ሌላ አነስ ያለ በግ ወይም ደግሞ ደካማ በግ፣ ጤናማ ያልሆነ በግ፣ ዋጋው ዝቅ ያለ በግ እንዲሰዋ ያደርጉ እንደነበር ይናገራሉ። መሰዊያው ላይ ያልሰሩት ወንጀል የለም። ያ ከምን መነጨ? ስለናቁት። ያ ንቀት ከምን መጣ? እግዚአብሔርን መፍራት ማክበር በልባቸው ስላልነበረ ወይ ዞር አላሉም ከመሰዊያው ላይ፣ ወይ ደግሞ መሰዊያውን አላከበሩት። ይሄ በጣም ትልቅ challenge ነው። እኔ በዘመናት መካከል የእግዚአብሔር ነገር ለመክበሩ ትልልቅ ምክንያት የሆኑ የታመኑ የተከበሩ የእግዚአብሔር ሰዎች እንዳሉ ሁሉ ለእግዚአብሔር ስም መሰደብ፣ ለቤተ ክርስቲያን መውደቅ፣ ሰዎች እግዚአብሔርን እንዳይፈሩ እንዳያከብሩ ምክንያት የሆኑ ቁጥራቸው በጣም ብዙ የሆኑ አገልጋዮች ደግሞ አሉ። በኢትዮጵያ ቤተክርስቲያን በኢትዮጵያውያን መካከል ትልቁን የቤተክርስቲያን ውድቀት እኛ አገልጋዮች፣ ትልቁን የአንበሳውን ድርሻ እኛ አገልጋዮች እንወስዳለን። ምሳሌ ባለመሆን፣ የእግዚአብሔርን ነገር ባለማክበርና በማቃለል አገልጋዮች ምን ሆኑ ዛሬ? ነቢያት በትንቢት የሚነግዱ ሆኑ። በትንቢት ሲነግዱ ያዩአቸው አብረዋቸው ያሉ ሌሎች እንደነሱ ደግሞ ሌባና ነጋዴዎች ሆኑ። ሰባኪዎች የሕዝብ አጫዋቾችና አዝናኝ ኮሜዲዎች ሆኑ። ሰባኪ ኮሜዲ፣ ሰው ደስ የሚያሰኝ አዝናኝ አጫዋች ሆነ። ሰው የሚያስቅ፣ አንጀቱን ይዞ ሰው እንዲስቅ የሚያደርግ፣ ሰው እስኪያለቅስ ድረስ የሚያስቅ፣ የሚያዝናና፣ positive ስሜት positive thinking እንዲኖራቸው የሚያደርግ ሆነ። የእግዚአብሔርን እውነት ቆርጦ የሚቀጥለውን፣ ገሎ የሚያድነውን፣ አሳምሞ የሚፈውሰውን፣ የሚለውጠውን ከእግዚአብሔር አፍ የወጣውን ቃል ከመናገር ይልቅ ዝም ብሎ ዲስኩር የሚያደርጉ ኮሜዲዎች፣ የሰው ስሜት እንዲስተካከል ብቻ positive thinking እንዲኖር፣ ምቾት እንዲኖር የሚያደርጉ ሆኑ። በድፍረት የእግዚአብሔርን እውነት መናገር አቅም ያጡ ሆኑ። ዘማሪዎች በመዝሙር የሚዘፍኑ ሆኑ። ከዚህ በላይ ምንም ነገር የለም። ትንቢት መነገጃ፣ የእግዚአብሔር ቃል ተትቶ አዝናኝነት፣ ኮሜዲ አጫዋችነት፣ ዘማሪነት፣ በመዝሙር ዘፋኝነት እንደዚህ ከመሆን የበለጠ መሰዊያውን ንቆ የማስናቅ የህይወትና የአገልግሎት አካሄድ የለም። ወገኖች፣ መጸለይ ያስፈልገናል። ምናልባት ይህን መልእክት የምትሰሙ አገልጋዮች ማሰብ አለባችሁ። ምንድን ነው ስለ መሰዊያው፣ የእግዚአብሔር ስለሆነው ነገር፣ የእግዚአብሔር ስለሆነው አገልግሎት፣ የእግዚአብሔር ስለሆነው ወንጌል፣ የእግዚአብሔር ስለሆነው ዝማሬ ምንድን ነው ልባችሁ፣ attitude ኣችሁ? እንዴት ነው የምታዩት? እንዴት ነው የምታዩት? ከዚህ የተነሳ ቁጭ ብለው ቃሉን የሚሰሙ ሰዎች ቁጭ ብለው ጉባኤ ውስጥ ፌስቡክ ያያሉ፣ chat ያደርጋሉ፣ ማስቲካ ያኝካሉ፣ ሌላ የግል ወሬ ያወራሉ። እግዚአብሔር ቃል እየተሰማ ጥለው ይወጣሉ። ለምንድን ነው ይሄ የሆነው? የእግዚአብሔር ፍርሃትና አክብሮት ካህኑ ጋር ስለሌለ ነው። ካህኑ መሰዊያውን ናቀው፣ ደግሞም አስናቀው። ደስ ብሎት አይደለም ያገለግለው፣ በሙሉ ልቡ አይደለም ያገለግለው። ምናልባት እንጀራ ስለሚበላበት ብቻ ሊሆን ይችላል እዛ የሚቆመው፣ ወይም ደግሞ ስለተመደበ ሊሆን ይችላል፣ ወይም ይሉኝታ ይዞት ሊሆን ይችላል እንጂ ያስታውቃል። ያ በሙሉ ልብ በአክብሮት በፍርሃት የማይደረግ አገልግሎትና አምልኮ ያስታውቃል። ስለዚህ ጌታ እግዚአብሔር መሰዊያውን እንደናቁ፣ መሰዊያውን እንዳቃለሉ፣ መሰዊያውን እንደነቀፉ፣ እንዳስነቀፉትም ይነግራቸዋል። ይሄ ነበር አንዱ ትልቁ ውድቀታቸው። ወገኖች፣ የግል መሰዊያችሁስ? የጸሎት ስፍራችሁስ? በቤተ ክርስቲያን ያለ የጉባኤ አምልኳችሁስ? የእግዚአብሔር ቃል ጥናታችሁስ? ከእግዚአብሔር ጋር የተያያዙ ነገሮቻችሁ ሁሉ የተከበሩ ናቸው ወይስ ከሆነ ይሆናል ካልሆነ ችግር የለውም ወይም ደግሞ እጭ እያላችሁ ነው ያላችሁት? እግዚአብሔር ያያል። እግዚአብሔር ማን በምን አይነት ሁኔታ እንደሚያገለግለው፣ ማን በምን አይነት ሁኔታ እንደሚያመልከው እግዚአብሔር ያያል። እግዚአብሔር ምሕረት እንዲያደርግልን፣ መታደስ እንዲሰጠን የእግዚአብሔር መሰዊያ የሚከበርበት፣ እንግዲህ የእግዚአብሔር መሰዊያ እኮ እየዘፈንን እንዘምር የሚል ትውልድ የተነሳበት እኮ ጊዜ ነው። አይ እንዘፍናለን ብሎ መውጣት አንድ ነገር ነው፣ ግን እየዘፈንም እንዘምር የሚል ሙግት ፊት ለፊት የመጣበት ጊዜ ነው። የእግዚአብሔር መሰዊያ የዱርዬዎች መጨፈሪያ የሆነበት፣ የሌቦች የአመንዝሮች በድፍረት የሚጨፍሩበት፣ ቁጭ ብለን የምናዝንበት ነው የሆነው። እግዚአብሔር ዘመን ያመጣል፣ ቤቱን ያጠራል፣ መሰዊያውን ያስከብራል፣ ስሙን ያስከብራል። እግዚአብሔር ዝም ብሎ አይቀርም። እግዚአብሔር የተፈራም እንኳን እግዚአብሔር አንድ ትልቅ ሰው እንኳን የእሱ ነገር የተከበረና የተፈራ ነው። ወገኖች ጸልዩ፣ ይሄን አስቡት። የእግዚአብሔርስ ነገር በእናንተ ልብ ውስጥ ምን አይነት ቦታ ነው ያለው? በምን አይነት መንፈስ፣ በምን አይነት ልብ፣ በምን አይነት መንገድ ነው የእግዚአብሔርን መሰዊያ የምትመለከቱት? ቃሉን እንዴት ነው የምትመለከቱት? የቃሉን አገልግሎት እንዴት ነው የምትመለከቱት? በቤተክርስቲያን ያለንን ጉባኤ እንዴት ነው የምትመለከቱት? የግል የጸሎት ጊዜያችሁ መሰዊያችሁ እንዴት ነው የምትመለከቱት? ዛሬ ያንን እንድታስቡ አሳስባችኋለሁ። ሁለተኛው የተናቀ መስዋዕት ማቅረብ። ይሄ obvious ነው፣ አውቶማቲክ ነው። መሰዊያው እስከተናቀ ድረስ በተናቀ መሰዊያ ላይ የከበረ መስዋዕት ይቀርባል ማለት ምንም የማይታሰብ ነገር ነው። የተናቀ መሰዊያ ባለበት ቦታ ላይ የተናቀ መስዋዕት እንደሚቀርብ ጥያቄ የለውም። አያችሁ፣ እየተያያዘ ነው የመጣው። እግዚአብሔርን መፍራትና ማክበር ከልብ ሲጠፋ የእግዚአብሔር ነገር መሰዊያው መናቅ ተጀመረ። መሰዊያውን መናቅ ደግሞ ምንም አይደለም፣ የሆነ ነገር መሰዊያው ላይ አስቀምጥ እንጂ ምንም ቢቀመጥ ችግር የለውም ወደሚል በጣም አሳዛኝ ሁኔታ ውስጥ እንዲገቡ አደረጋቸው። ቁጥር 8 ላይ፣ ቁጥር 13 ላይ፣ ቁጥር 14 ላይ ይሄንን ትመለከታላችሁ። ቁጥር 8 ላይ አንካሳና የታመመ አያችሁ፣ መስዋዕቱ በጣም ልብ ማለት ያለባችሁ የብሉይ ኪዳን መስዋዕቶች ሁሉ ቀጥታ የሚያመለክቱት ወደ ጌታችን ወደ ኢየሱስ ክርስቶስ። ስለዚህ ምን ይላል? ነቀፋ የሌለበት ይላል። ሁልጊዜ ከመስዋዕቱ ጋር የተሰጠው መስዋዕት ምንድን ነው? ትእዛዝ ትልቅና ትንሽ መሆኑ ላይ ሳይሆን ከመስዋዕቱ ጋር የተሰጠው ትእዛዝ ነቀፋ የሌለው እንስሳ እንዲሆን ነው። ምናልባት ድሆች ዋኖስ፣ ወፍ ሊያቀርቡ ይችላሉ፣ በግ ማምጣት ባይችሉ። ነገር ግን ሁል ጊዜ እዛ የምታሰምሩበት ነገር ነቀፋ የሌለው፣ ነቀፋ የሌለው ማለት ያ የሚቀርበው እንስሳ ሙሉ አካል ያለው ጉድለት የሌለው መሆን አለበት። ለምን? ይሄ ስለኛ ኃጢአት በቀራንዮ መስቀል ላይ ነፍሱን የሚሰጠው ጌታ ጥላ የሆነው መስዋዕት አካሉ ኢየሱስ ክርስቶስ ነቀፋ የሌለው ንጹሕ መስዋዕት ስለሆነ፣ እሱን represent የሚያደርግ መስዋዕት ስለሆነ ነው። ከዛ ጋር ተያይዞ የክርስቶስን ንጽህና፣ ንጹሕ ከመሆኑ የተነሳ ደግሞ ኃጢአተኞችን የማዳን አቅሙ፣ ደግሞም ያ መስዋዕት ደግሞ በእግዚአብሔር ዘንድ ብቃት ኖሮት ተቀባይነት እንደሚኖረው የሚያሳይ ስለሆነ ሁል ጊዜ ነቀፋ የሌለው ንጹሕ መስዋዕት መሆኑ ይጠበቃል። ነገር ግን አንካሳና የታመመ ያቀርቡ ነበር። ቁጥር 13 ላይ በቅሚያ የያዙትን፣ በቅሚያ የሰረቁትን አምጥተው ይሰዉ ነበር። የሰረቁትን አምጥተው ይሰዉ ነበር። የሰረቁትን አምጥተው ይሰዉ ነበር። እና እግዚአብሔር አምላክ ያንን፣ ድምፄ ይሰማል?
ትንሽ ይቆራረጣል ፓስተር።
ነው? Sorry። አሁን እንዴት ነው? አሁን እንዴት ነው?
ይቆራረጣል። አሁን ደህና ነው። አሁን ደህና ነው ፓስተር።
ደህና ነው። Picture ኤን ሊያመጣው አልቻለም።
አሁን ደህና ነው።
Okay። እና እንግዲህ እንትን picture ኤ ባይታያችሁም ድምፄን ከሰማችሁ ምንም አይደለም። እና ያ የተሰረቀ መስዋዕት ያመጡ ነበር። በጣም ይሄንን ሳስብ የሚገርመኝ ነገር አለ። ቤተክርስቲያን ዛሬ ገንዘብ ይምጣ እንጂ ገንዘቡ ከየት እንደሚመጣ ምንም ጥያቄ የላትም። የአልኮል ሽያጭ፣ የሐሺሽ ሽያጭ፣ የሲጋራ ሽያጭ፣ የሙስና ገንዘብ። አንድ ቤተክርስቲያን ውስጥ በጣም ማደንቀው ለመጀመሪያ ጊዜ የመጣችሁ ሰዎች፣ የጌታ ነገር ያልገባችሁ ሰዎች፣ ያልተጠመቃችሁ ሰዎች እንዳትወስዱ፣ መባ እንዳትሰጡ፣ አስራት እንዳትሰጡ የሚል ማስታወቂያ ሰማ ነበር እዛ ቤተክርስቲያን ውስጥ። ለምንድን ነው? እግዚአብሔር የማይከብርበት ነገር፣ ከማይከብርበት ህይወት የወጣ መስዋዕት፣ ከማይከብርበት ኑሮ የወጣ መስዋዕት በእግዚአብሔር ዘንድ ተቀባይነት የለውም። በጣም አሳዛኝ ነው። በጣም አሳዛኝ ነው። ስለዚህ የተሰረቀውን ያመጡ ነበር። የተሰረቀ መስዋዕት ያመጡ ነበር። ሌላው ደግሞ ቁጥር 14 ላይ በጣም የሚያሳዝናችሁን ነገር ትመለከታላችሁ። ቁጥር 14 ላይ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና በመንጋው ውስጥ ተባት እያለ ለጌታው ተስሎ ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን ይላል። ምን ያደርጉ ነበር? ትክክለኛ እያለ ትክክለኛ ሊያቀርቡት ተቸግረው ቢሆን እኮ አንድ ነገር ነው። ግን እያለ አይ ይሄ ለእኔ ነው የሚሆነው፣ ለእግዚአብሔር ይሄ ይበቃዋል ብለው ይሰጡ ነበር። ተመልከቱ ምን ያህል የወረደ እንደሆነ፣ የተሰረቀ፣ የተነቀፈ፣ አንካሳ፣ የታመመ ያቀርቡ ነበር። ቁጥር 9 ላይ፣ ቁጥር 8 ላይ እግዚአብሔር ይጠይቃቸዋል። ምን ይላቸዋል? ይህ አንካሳውን የታመመውን ስታቀርቡ ይሄ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ ባንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በዛ ጊዜ አገሩን የሚገዙ አለቆቻቸው፣ በዛ ጊዜ በአገሩ ላይ ባለስልጣን የሆኑት አለቆቻቸው የሚያቀርቡትን ታክስ አይቀበሉም። ነቀፋ ያለው እንስሳ ታክስ አይቀበሉም። ትክክለኛ ሙሉ የሆነ ጤናማ የሆነ ካልሆነ በስተቀር አይቀበሉም። እና ለታክስ እንኳን የማያቀርቡትን ለራሳቸውም የማይጠቀሙትን ነገር ለእግዚአብሔር ያቀርቡ ነበር። ተመልከቱ እንዴት አይነት በጣም አስቸጋሪ እንደሆነ፣ በጣም ከባድ እንደሆነ ተመልከቱ። ምን አይነት ውድቀት ውስጥ እንደገቡ ተመልከቱ። እና እንዲህ አይነት አምልኮ ነበር ያላቸው፣ እንዲህ አይነት መስዋዕት ነበር የሚያቀርቡት። ቁጥር 9 ላይ ግን በጣም የሚገርማችሁ ነገር እንዲህ እያመለኩ ግን እንዲህ አይነት ንቀት የሞላበት እንደ ስድብ የሚቆጠር አምልኮ እያቀረቡ፣ መስዋዕት እያቀረቡ ከእግዚአብሔር ዘንድ ግን ጸጋ ይጠብቁ ነበር፣ በረከት ይጠብቁ ነበር፣ ምሕረት ይጠብቁ ነበር። እንደው በጣም እንዴት ነው በጣም እንዴት ነው የሚታሰበው? እንዴት ጨልሞባቸዋል? እንዴት ነው አእምሯቸው፣ ልባቸው የተዘጋው የተደፈነው? አይናቸው እንዴት ነው የተዘጋው? ቁጥር 9 ላይ እንደዚህ ይላል፣ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። አሁንም ጸጋን ይሰጠን ዘንድ። መስዋዕት ከቀረበ በኋላ ባርኮት ይጠበቃል፣ ጸጋ ይጠበቃል። እና አሁንም ከእግዚአብሔር ዘንድ ጸጋን ይሰጠን ዘንድ ለምኑ ይላሉ። መስዋዕት ካቀረቡ በኋላ ከመስዋዕቱ በኋላ ጸጋ ይጠበቃል፣ በረከት ይጠበቃል፣ የእግዚአብሔር ምሕረት ይጠበቃል። ተመልከቱ፣ እንዲህ አይነት አምልኮ ይዘው፣ እንዲህ አይነት ህይወት ይዘው፣ እንዲህ አይነት አገልግሎት ይዘው ግን የእግዚአብሔርን ደግሞ በረከትና ጸጋ ይጠብቃሉ። አሁን እኮ ክርስቲያኑ ለእግዚአብሔር ምንም አይኖርም፣ ግን አንድ ነገር ሲሆን ግን complain ለማድረግ ይነሳል። ለምን እግዚአብሔር እኔን ተወኝ? እሱ እኮ መጀመሪያ ጌታውን ትቶታል እንዴ። የእግዚአብሔር ቃል እኮ የሚለው ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ ነው የሚለው እንጂ ጸጋ ያገኛሉ አይልም። ዘጸአትም ላይ የሚናገረው አንተም እግዚአብሔር አምላክህን ታመልከዋለህ፣ እግዚአብሔር አምላክህም እህልና ውሃህን ይባርካል ነው የሚለው።
እንጂ በእንዲህ አይነት አምልኮ፣ በእንዲህ አይነት መስዋዕት፣ በእንዲህ አይነት አገልግሎት የእግዚአብሔርን ጸጋ መጠበቅ በጣም ከባድ አይሆንም? እግዚአብሔር ቸር ነው። ዝናቡንም ፀሐዩንም ለኃጢአተኛውም ለጻድቁም ያፈሳል። ግን የተለየውን የኪዳን ጸጋ፣ እንደ እግዚአብሔር ሕዝብነት የሚገኘውን ጸጋ ግን እንዴት ይጠበቃል? እና እግዚአብሔር በዚሁም ላይ ደግሞ ጸጋን ይሰጠን ዘንድ ምኑ ይላል ይላል። እና በጣም አሳዛኝ እንደሆነ ትመለከታላችሁ። ሶስተኛው ካህናቱ አገልግሎቱንና በረከቱን ንቀውታል። ቁጥር 13 ላይ ስታነቡ እናንተ እነሆ ይህ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። ይሄ ጢቅ ማለት የንቀት ነው። ምራቃችሁን ጢቅ ካላችሁ፣ አንድ ሰው እንኳን ሲያልፍ ጢቅ ካላችሁ፣ በእኛ አገር እንደምታውቁት ያንን ሰውዬ በቃ ከንግግር ያለፈ ነው። በጣም ንቃችሁታል ማለት ነው። በቃ የተተፋ ማትረባ ነህ ማለታችሁ ነው። እና ምን ይላል? ካህናቶቹ ይሄ ድካም ነው ብላችኋል፣ ጢቅ አላችሁበት። ምንድነው ድካም ነው? እኛ ምንም አንጠቀምበትም፣ ምንም ገቢ አናገኝበትም፣ ምንም ጥቅም የለውም ብለው ከመሰዊያው ነው ቀለባቸውን የሚያገኙት፣ ምግባቸውን የሚያገኙት። ግን ምንም ጥቅም የለውም፣ ድካም፣ ዝም ብለን ነው የምንደክመው። ምን ማለት ሀብታም መሆን እንችል ነበር፣ በሌላ መንገድ ትልቅ ኑሮ መኖር እንችል ነበር እንደማለት ነው። በሌላ መንገድ የተሻለ ነገር ሊኖረን ይችል ነበር እንደማለት ነው። እና ጢቅ ብለውበታል፣ ጢቅ ብለውበታል፣ ንቀውታል። ወንድሞቼና እህቶቼ ስታገለግሉ ወይ ማቆም ነው እንጂ ይሄንን የከበረ አገልግሎት እየናቃችሁ ማገልገል የለባችሁ። እግዚአብሔርን በማገልገል ደግሞ ከንቱ ድካም የለም። እግዚአብሔር አመፀኛ አይደለም። ያገለገሉትን ከቀዝቃዛ ውሃ ጀምሮ ይከፍላል። እግዚአብሔር ላይ ሊዝናና የሚችል፣ እግዚአብሔር ላይ እኔ እግዚአብሔርን እንደዚህ አድርጌለታለሁ፣ የእሱ ነገር ግን ምንም ለኔ ያመጣው ጥቅም የለም ሊል የሚችል ማንም ሰው የለም ወገኖች። እግዚአብሔርን ስናገለግል እድለኞች ነን። በእግዚአብሔር አገልግሎቱ ስትገቡ፣ የእግዚአብሔርን ስራ ስትሰሩ ከንቱ ድካም አይደለም፣ ብድራት ያለው ዋጋ ያለው ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ሐዋርያው ጳውሎስ ያንን ነው የሚናገረው። ወገኖቼ ሆይ ድካማችሁ በጌታ ከንቱ እንደማይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ የሚበዛላችሁ ሁኑ ነው ያለው። ወገኖቼ ድካማችን በጌታ ዘንድ ከንቱ አይደለም። እነዚህ ግን ከንቱ ነው አሉ። ምን ጥቅም አለው? ምን አገኘንበት አሉ። ጢቅ አሉበት። የት እንደደረሱ ያቸው። አዎ በእግዚአብሔር ቤት ውስጥ ብዙ ጉድለት ሊኖር ይችላል። ሰዎችን ስታዩ ስታገለግሉ እዛ ውስጥ ቀጥታ እግዚአብሔርን ላታዩ ትችላላችሁ። ግን በእግዚአብሔር ስም እያደረግነው ስለሆነ የተከበረ ነው። ልባችን ሁል ጊዜ እግዚአብሔርን እያሰበ ያደርጋል። እና እንግዲህ እነዚህ ነበሩ። መሰዊያውን ንቀውት ነበር። የተናቀ መስዋዕት ያቀርቡ ነበር። ካህናቱ የአገልግሎቱን በረከትና አገልግሎቱን ንቀውት ጢቅ ብለውበት ነበር። ይሄ ነበር እንግዲህ አምልኳቸው ውስጥና አገልግሎታቸው ውስጥ የነበረው ትልቅ ችግር። ለዚህ ሁኔታ፣ ለዚህ በጣም አሳዛኝ ለሆነ ሁኔታ እግዚአብሔር የሰጣቸውን ምላሾች አቀርብና ደመድማለሁ። አራት ነገሮች ታያላችሁ። ይህን እስከ ቁጥር 14 ድረስ ስታወጡ ምን ምላሽ እንደሰጠ ለዚህ ጉዳይ እናያለን። የመጀመሪያው ይሄ መቅደስ ቢዘጋ ይሻለኛል። ይሄ መቅደስ ቢዘጋ ነው ይሻለኛል። አዎ ቢዘጋ ይሻላል። አንድ ሰው ምሳ ጋብዟችሁ ቤቱ ግን ቤቱ ሄዳችሁ ቢንቃችሁ፣ ቢያቃልላችሁ፣ በሚያቀርበው መስተንግዶ እንደ ስድብ ቢሆንባችሁ ምንድነው የምትሉት? ያ ምሳ ግብዣ በቀረብኝ ነበር ነው የምትሉት። ቢዘጋ ምዕራፍ 1 ቁጥር 10 ላይ ይሄንን መቅደስ የሚዘጋልኝ ሰው ከእናንተ መካከል ምን ነው በተገኘ ይላል። አሁን ይሄን መቅደስ ከሚከፍት ሰው ይልቅ ይሄን መቅደስ ለመዝጋት የሚነሳ ሰው እግዚአብሔርን ያገለግላል። ለምን? እግዚአብሔር በዚህ መቅደስ ውስጥ እንዳይቃለል፣ እንዳይሰደብና እንዳይናቅ ያደርጋል ማለት ነው። ወገኖች እግዚአብሔር በመሰዊያ በመቅደሱ ውስጥ እግዚአብሔር በማደሪያ ውስጥ እንዲከብር ነው እንጂ እንዲዋረድ፣ እንዲያዝን መቅደስን፣ አምልኮን፣ አገልግሎትን አልሰጠንም። እና ቢዘጋ ይሻላል። ይሄ መቅደስ ቢዘጋ ይሻላል። እኔም ዛሬ እንደዚህ የሚባል ነገር አለ። አንዳንድ ሰዎች ባይወለዱ ይሻል ነበር። አሁን ይሁዳ ባይወለድ ነበር የሚሻለው። ለዛ ሰው ባልተወለደ ይሻለው ነበር። እኔም ብቻ አይደለም የምለው፣ አንዳንድ አገልግሎቶች ባይደረጉ ይሻላል። አንዳንድ በቤተ ክርስቲያን ስም የሚጠሩ የተተከሉ ቤተ ክርስቲያንን የሚሉ ባይተከሉ ይሻላል። አንዳንድ አገልጋዮች አገልጋይ ባይሆኑ ይሻል ነበር። አገልጋይ መጨመሩ፣ ቤተ ክርስቲያን መጨመሩ፣ ጉባኤዎች፣ አገልግሎቶች መብዛታቸው በጣም አስፈላጊ ነው። እንደውም ያንሳሉ፣ እግዚአብሔር ይከብራል። ግን አንዳንድ ጊዜ ያ ቤተ ክርስቲያን የተባለ ነገር ባይመሰረት ይሻል ነበር። ያ ሰውዬ ባይነሳ አገልጋይ ባይባል ይሻል ነበር። ያም አገልግሎት ባይገለገል ይሻል ነበር እስኪባል ድረስ እግዚአብሔር የሚያዝንበት እና የማይከብርበት አገልግሎቶች ይሰጣሉ። ወገኖች፣ እግዚአብሔር ቢዘጋ ይሻላል ወደሚል ደረጃ ላይ እንዲደርስ አደረገው። ሁለተኛው መስዋዕታችሁን አልቀበለውም ማለት ቁጥር 10 እና 13 እሱ ነው የሚናገረው። አለቃህ እንኳን መንግስት ስለ ታክስ እንኳን የማይቀበልህን ነገር፣ አንተም የማትጠቀምበትን ነገር፣ ከአንተም ከመንግስትም ያነሰውን ይሄንን የተናቀ መስዋዕት የምቀበለው ይመስላችኋል? አልቀበለው። ወገኖች፣ በጣም ከባድ ነገር በእግዚአብሔር ፊት ያለን ተቀባይነት፣ የመስዋዕታችንን፣ የአምልኳችንን፣ የአገልግሎታችንን ተቀባይነት አለማግኘት በጣም ከባድ ነገር ነው። ወገኖች፣ ብዙ ሰዎች የሚያስጨንቃቸው ሰዎች ይቀበሉናል አይቀበሉንም የሚለው ጉዳይ ነው የሚያስጨንቃቸው። ልክ ነው። ሰዎች ሊቀበሉን ያስፈልጋል። ካልተቀበሉን አይሆንም። ነገር ግን ዋና ሊያስጨንቀን የሚገባው ነገር፣ ሊያሳስበን የሚገባው ነገር ምንድን ነው? እግዚአብሔር ይቀበለናል፣ ተቀብሎናል ወይ የሚለው ነው። እግዚአብሔር የተቀበለውን ከእግዚአብሔር የሆነ ሁሉ ደግሞ ይቀበላል። ስለዚህ መስዋዕታችሁን አልቀበልም ማለት ልክ የአቤልንና የቃየልን መስዋዕት ስንመለከት የአቤልን እቀበላለሁ የቃየልን አልቀበልም እንዳለ ማለት ነው። በእናንተ ምክንያት ያቀርባል። በእናንተ ደስ አላለኝም፣ ከዛ በመስዋዕታችሁም አልተደሰትኩም ይላል። ቁጥር 10 ላይ በእናንተ አልተደሰትኩም፣ ቁጥር 13 ላይ በመስዋዕታችሁ አልተደሰትኩም ይላል። እግዚአብሔር by the way አገልግሎትና ህይወታችንን አምልኮና ህይወታችንን ነጥሎ አያየውም። ጠቅላላ ህይወታችንንና አምልኳችንን አንድ ላይ ነው የሚመለከተው። እኛን ካልተቀበለ የእኛን ነገር አይቀበልም። ስለዚህ አልተቀበልኩትም ሲል እናያለን። ሶስተኛ እርግማንን አዘዘ። ቁጥር 14 ላይ በመንጋ ውስጥ ተባት እያለ ለጌታው ተስሎ እውነተኛውን ነውረኛውን የሚሰዋ፣ በጣም ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን ይላል። ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን ይላል እና እርግማን፣ ይሄ እርግማን ኩነኔን ፍርድን ነው የሚያሳየው። ልክ ሐዋርያው ጳውሎስ ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን እንዳለው ወደ ፍርድ ያመጣል። ለምን? እግዚአብሔርን ንቆ በሰላም መኖር ሊኖር አይችልም። አራተኛው ጌታ ሌላ የሚያከብረውን ደስ የሚያሰኘውን ሕዝብ ያስነሳል። እግዚአብሔር የተመሰገነ ይሁን። በጣም በጣም ድንቅ ነው አምላካችን። ቁጥር 11 ቁጥር 14 እንደዚህ ይላል። ቁጥር 11 ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። እስራኤል እግዚአብሔር በእነሱ አንድ መቅደስ ውስጥ ብቻ ተቀምጦ በእነሱ መስዋዕት ላይ depend ያደረገ መስሏቸዋል። ግን እግዚአብሔር ከፀሐይ መውጫ እስከ መግቢያ ድረስ ለስሜ ንጹሕ ቁርባን የሚያመጡ ዕጣን የሚሰዉ ሕዝብ አሉኝ ይላል የሰራዊት ጌታ እግዚአብሔር። ስለዚህ ምንድን ነው? ሌላ ሕዝብ አስነሳለሁ ማለቱ ነው። ቁጥር 14 ላይም እንደዚህ ይላል፣ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ይሆናል። በእስራኤል ዘንድ ስሜ ባይፈራ ስሜ በአሕዛብ ዘንድ የተፈራ ይሆናል ይላል እና እግዚአብሔር በሌላ ሕዝብ ያስቀናቸዋል። ያንን እሱን የማምለክ እድል፣ እሱን የማገልገል እድል ከነሱ ላይ ወስዶ እስካላከበሩት ድረስ፣ እንደ እግዚአብሔር ቃል እስካላደረጉት ድረስ ይወስድና ለሚያከብሩት፣ ለሚያገለግሉት፣ ለሚያመልኩት ሰዎች ይሰጣቸዋል። ይሄ ነው የሆነው። ታሪክን ስታዩ ይሄ ነው የሆነው። ጌታችን ኢየሱስ ክርስቶስ ወደ እነሱ በመጣ ጊዜ አይሁዶች እምቢ ሲሉ፣ ሐዋርያው ጳውሎስም በየከተማው ለአይሁዶች ወንጌል ሲነግር አይሁዶች እምቢ ሲሉ እግራቸውን እያራገፉ ወደ አሕዛብ መጡ። ወንጌል ወደ እኛ መጣ፣ ወዳልተገረዝን፣ ከተስፋ ቃሉ ርቀን ወደ ነበርን፣ የኪዳን ሕዝቦች ወዳልነበርን ወደ እኛ መጣ። ዛሬ ይኸው ክብሩን አየን፣ መንፈሱን ጠጣን፣ የወንጌል መልእክተኞች ሆነን። ይሄ ሁሉ ክብር ግን ለነሱ ነበር። ስለናቁት፣ ስላቃለሉት እግዚአብሔር በሌላ ህዝብ ለሌላ ህዝብ አሳልፌ እሰጣለሁ፣ በሌላ ህዝብ እከበራለሁ፣ በሌላ ህዝብ እመለካለሁ፣ ከፍ እደረጋለሁ አለ እግዚአብሔር። እድሉን አጡት፣ ታጡታላችሁ አላቸው። ወገኖቼ እኛ እምቢ ብንል፣ እኛ አናገለግልም ብንል፣ እኛ አናከብርም ብንል፣ እኛ አናመልክም ብንል፣ እኛ ለእግዚአብሔር ክብር አንሰጥም ብንል እግዚአብሔር አምላክ ችግር የለውም። ሌላ ዓለም ሌላ ህዝብ ቢያስፈልግ ፈጥሮ ይመለካል። እግዚአብሔር በሰማይ ይመለካል፣ በምድር ይመለካል። እግዚአብሔር በዘመናት ውስጥ ታላቅ አምላክ ነው። እኛ እንጎዳለን እንጂ እግዚአብሔር አይጎዳም። የእግዚአብሔር ክብር እንዳለ ነው። የእግዚአብሔር ግርማ እንዳለ ነው። እግዚአብሔር ሌላ ህዝብ ያስነሳል። ወንድሞቼ እናቶች፣ የማምለክ የማገልገል ከጌታ ጋር የመኖር እድላችንን ልናከብረው ይገባል። ጌታ ኢየሱስ ክርስቶስ ሐዋርያቱ ህዝቡ ቅጠል እየጎዘጎዘ ነጠላውን እየዘረጋ ወደ ኢየሩሳሌም በአህያይቱና በአህያይቱ ውርንጭላ ሲገባ አይተው የተናደዱ ፈሪሳውያን ዝም እንዲሉ አድርጋቸው ሲሉት እነዚህ ዝም ቢሉ ድንጋዮች ተነስተው ለእኔ ይህን ያደርጋሉ አለ። ወገኖቼ እግዚአብሔር አምላክ ስላዘነ እነዚህን ነገሮች አደርጋለሁ አለ። ይሄን ቤት የሚዘጋልኝ ምን ነው ባገኘሁ አለ። መስዋዕታችሁን አልቀበልም፣ እርግማን ያመጣል ይሄ አለ። ሌላ የሚያከብረኝ ህዝብ አለ፣ በእነሱ እከበራለሁ አለ። እግዚአብሔር ከዚህ እርግማን እግዚአብሔር ይጠብቃል። ዛሬ ሁለት ነገሮች ላይ ትኩረት እንድናደርግና እንድንጠቀልል እፈልጋለሁ። አንደኛ የእግዚአብሔር ቃል እናንተ ጋር እንዴት ነው ያለው? የእግዚአብሔር ድምፅ እንዴት ነው እናንተ ጋር ያለው? የእግዚአብሔር ቃል በእናንተ ዘንድ ያለው ቦታ ምንድን ነው? ሰልችቷችኋል? የእግዚአብሔርን ቃል የሚማር ልብ አላችሁ? ለእግዚአብሔር ቃል ትደነግጣላችሁ? የእግዚአብሔር ቃል ሕይወታችሁን ይነካዋል? ለእግዚአብሔር ቃል ምላሽ ትሰጣላችሁ? ለእግዚአብሔር ቃል ሰፊ ልብ አላችሁ? ምንድን ነው እግዚአብሔር ለሚናገራችሁ ነገር ምንድን ነው? እንዴት አይነት ምላሽ ነው የምትሰጡት? እሱን እንድታስቡበት። እኛ አገልጋዮች የእግዚአብሔርን ቃል እንዴት ነው የያዝነው? እሱን እንድናስብበት። ሁለተኛው ደግሞ አምልኳችንና አገልግሎታችን በምን ሁኔታ ላይ ነው ያለው? ለአምልኳችን ለአገልግሎታችን በአገልግሎታችንና በአምልኳችን ውስጥ እግዚአብሔርንና የእግዚአብሔር የሆነውን ነገር በእርግጥ ደፍረን እግዚአብሔርን ቀጥታ አንልም፣ ግን እግዚአብሔርን የምንደፍረው የእግዚአብሔር በሆነው ነገር በኩል ውስጥ በመምጣት ነው። የእግዚአብሔር የሆነውን ነገር ስናቃልለው የእግዚአብሔር የሆነው ነገር ቦታ ሲያጣ በእኛ ሕይወት ውስጥ ያን ጊዜ የዚያን ጉዳይ ባለቤት የሆነውን ጌታን መናቃችን ነው። አምልኳችሁ እንዴት ነው? ሕይወታችሁ እንዴት ነው? መሰዊያችሁ እንዴት ነው? መስዋዕታችሁ እንዴት ነው? በልባችሁ ውስጥ በአምልኳችሁ ለእግዚአብሔር የምትሰጡት ክብር የእግዚአብሔር ነገር የከበረ ነው። ቤተክርስቲያን ያላት ቦታ፣ የቤተክርስቲያን ፕሮግራሞች ያላቸው ቦታ፣ የግል የጸሎት ጊዜያችሁ፣ አምልኳችሁ፣ የእግዚአብሔርን ቃል ማንበባችሁ፣ የጌታ ነገር ሲባል ውስጣችሁ ያለው ስፍራ እንዴት ነው ወገኖች? መልካም የሆነላችሁ ሰዎች ይህንን መንፈስና ጸጋ እንድትጠብቁ አበረታታችኋል። በዚህ አቅጣጫ ግን ውድቀት በጣም ዝቅጠት እየመጣ ስለሆነ ከሌሎች ክፉ አመል እንዳትማሩ አሳስባቸው። ልክ እነዚህ እስራኤላውያን ከ100 ዓመት በፊት የነበረ ፍርሃታቸውን እንደጣሉ፣ ለእግዚአብሔር ቃል የነበረ ታዛዥነታቸውን ጥለው ዛሬ ግን እንደታበዩ ልባቸው እንደደነደነ እየወረደ የሚሄድ ህይወት እንዳይኖረን እንጠንቀቅ። ህይወት እየወረደ ነው። ዓለማችን ላይ ብዙ የሚጦዝ ነገር ስላለ የፖለቲካ ጡዘት፣ የጦርነት ጡዘት፣ የበሽታ ጡዘት አእምሮን በጣም እየያዘ ስለሆነ ህይወትን የሚያወርድ መስመር የሚያስለቅቅ በጣም ብዙ ነገር እየተፈጠረ ስለሆነ ወንድሞች እናቶች መንፈሳችሁን መጠበቅ ህይወታችሁን እንዳይወርድ ለእግዚአብሔር ቃል ያላችሁ ለእግዚአብሔር ነገር ያላችሁ ነገር እንዳይበላሽ በጣም መጠንቀቅ ያስፈልጋል። አሁን ያለው የዘረኝነት፣ የፖለቲካ፣ የአንዳንድ ጉዳዮች በቤተ ክርስቲያን ውስጥ እንዳንቀባበል፣ አንዱ የሌላውን ጸጋ እንዳያከብር፣ እንዳንደማመጥ፣ ወደፊት አብረን እንዳናመልክ እንዳያደርገን በጣም ትልቅ ስጋት አለ። ብዙ ነገሮች እየተደበላለቁ ነው ያሉት። ሁለት መጸለይ ያስፈልገናል። ደግሞ እግዚአብሔር የሰጠንን መልካም መንፈስ መጠበቅ ያስፈልገናል። ለእግዚአብሔር ቃል እንዴት ናችሁ? መሰዊያችሁ እንዴት ነው? መስዋዕታችሁ እንዴት ነው? አገልግሎታችሁ እንዴት ነው? ጌታና የጌታ ነገር በእናንተ ዘንድ ክብር አለው ወይ? የእግዚአብሔርን ቃል እና የእግዚአብሔርን ነገር አክብራችሁ ታስከብራላችሁ ወይስ አቃድላችሁ ለአቃላይ አሳልፋችሁ ትሰጣላችሁ?
ወንድሞቼና እህቶቼ፣ የእግዚአብሔር ፍርሃት፣ እግዚአብሔርን ማክበር በልባችን ይሙላ። እግዚአብሔርን በመፍራት እንገስግስ፣ ወደ ግራም ወደ ቀኝም አንበል። በዚህ ዘመን ካለ በጣም አስቸጋሪ መንፈስ እና አካሄድ ራሳችሁን ጠብቁ። እግዚአብሔርን በጣም አድርገን እናመሰግናለን። ይሄ ለትምህርታችን ተጽፏል። በዚህ ቃል እኛንም እግዚአብሔር ይናገረናል። ዛሬ ምሽት በሚቀጥሉትም ጊዜያት ይሄንን እንድናስብ እንድናሰላስል አሳስባችኋለሁ። እኔንም እናንተንም የዘላለም አምላክ እግዚአብሔር በጸጋውና በመንፈስ ቅዱስ ያግዛል። ጌታ ኢየሱስ ይባርካችሁ። አንገቶቻችንን ዝቅ አድርገን እንጸልያለን። ጌታ ደግሞ እንዲያስበንም እንጠይቀዋለን። ቃሉንም እያሰብን በመንፈስ ሆነን ራሳችንንም እንመረምራለን። ሁላችንም እንጸልይ።
ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።